እያንዳንዱ ባል የሚስቱን ሐቅ በተገቢው ሊወጣ፣ ሚስት የባሏን ሐቅ በተገቢው ልትወጣ ይገባል ማለት ነው። ويراعي ما له من واجبات፣ በሱ ላይ ያለበትንም ግዴታ ሊንከባከብ ሊጠብቅ ይገባል እያንዳንዱ ማለት ነው። فمن الزوج ከባል የሚጠበቀው القيام بالإنفاق ወጪን ሁሉ መቻል፣ ወጪን ሁሉ መቻል፣ ለእሷ የሚገባትን፣ ለቤተሰቡ የሚገባውን፣ ለልጆች የሚገባውን የጣጣውን ሁሉ ማለት ነው። وما يستحق من كسوة ومسكن بالمعروف፣ ከዛ የሚጠበቅበትን የሚገባውን የማልበስ፣ ማብላት፣ ማጠጣት፣ መኖሪያ፣ shelter፣ እነዚህን የመሳሰሉ ነገሮችን بالمعروف በመልካም ነገር ማለት ነው። وأن يكون طيب النفس، وأن يكون طيب النفس፣ ይሄ ነው ትልቁ ቁልፍ ማለት ነው። የሁሉ ወጪ ሲያደርግ እየተበሳጨ ጸጉሩን እየነጨ መሆን የለበትም። አንዳንዱ በቃ እንዲህ ነገር ጎደለ ሲባል ወይም እንዲህ ነገር ይፈለጋል ሲባል ቁና ነው የሚተነፍሰው። ጀመረች ደግሞ ይላል። እና ታዲያ ምን ሰርታ ታቅርብ እሱ? አንተ ካልሰጣት ከየት ታመጣለች? ይሄ ነው አንዳንድ ጊዜ ሴቶችን በቃ ወጥቼ መስራት አለብኝ የሚያሰኛቸው ማለት ነው። እሱም መጠየቅ ስለሚሰለቻቸው ገና ካሁን ካሁን እስቲ ምን መልስ ይሰጠኝ ይሆን? ገና ሳይጠይቁት እኮ ነው። ይህ ያለቀ ይሄ ነገር ደግሞ አሁን ስጠይቀው ምን ይለኝ ይሆን? በቃ እሱም ይቆጣል። ይሄ ጎደለ ሲባል፣ የልጆቹ ይሄ ነገር ጎሏል ሲባል በቃ ቁጣ ነው፣ ንጭንጭ ነው። ስለዚህ ምን መሆን አለበት? እሱ ጠይበ ነፍስ፣ ሚስቱ ለምትጠይቀው ነገር ሁሉ ወይም ለሚያስፈልገው ወጪ ሁሉ ገደቡን ያላለፈ ከሆነ፣ ከመጠን በላይ ያልሄደ ከሆነ፣ ኢስራፍ የሌለው ከሆነ፣ ስርዓቱን በጠበቀ መልኩ ለምትጠይቀው ነገር ምንም ቅር ሊለው አይገባም። ምንም ቅር ሊለው አይገባም። ቤቱ ደስተኛ የሆነ ቤት እንዲሆን ከፈለገ ማለት ነው። ሰላማዊ የሆነ ቤት፣ ሚስቱ በደስታ ለሱ አክባሪና አፍቃሪ እንድትሆን ከፈለገ አቅሙ የፈቀደውን ሲያደርግ በደስታ መሆን አለበት። ከአቅሙ በላይ መሄድ የለበትም። የሚፈለገውንም ማጉደል የለበትም አቅሙ እስከፈቀደ ድረስ። ስለዚህ አቅሙ የሚፈቅደውን ነገር ሲያደርግ ደግሞ ደስታ መሆን አለበት። እንዲህ እንዲህ ነገር ፈልጌ ነበር ብላ ለመጠየቅ ፈራ ተባ ማለት የለባትም። ቀናቶች መፍጀት የለበትም። እሷ ይህንን እንደዚህ ፈልጋለሁ ብላ ለመጠየቅ ማለት ነው። አብሽሪ፣ ምን ችግር አለ? ከሌለው እንኳን ኢንሻአላህ ምንም ችግር የለውም፣ አላህ ሲሰጠን እናደርጋለን የሚል ቃል ከወጣው አልሐምዱሊላህ ቀላል ነው ነገሩ። ግን ቁጣ ከሆነ፣ ጭቅጭቅ ከሆነ፣ ይሄ ከሆነ በቃ አደጋ ነው ማለት ነው። وأن يحسن العشرة باللطف واللين። ስለዚህ ምን ያስፈልጋል? አብሮ በመኖር ውስጥ ሉጥፍ ያስፈልጋል፣ ያኒ ርህራሄ ያስፈልጋል። እንደዚሁም ለስላሳ መሆን ያስፈልጋል። والبشاشة والأنس ፈገግታ ያስፈልጋል። እንደዚሁም መለማመድ ያስፈልጋል ማለት ነው። وحسن الصحبة ጉድኝቱን ያማረ ማድረግ አለበት አንድ ሰው ከባለቤቱ ጋር። ጥሩ የሆነ የትዳር ህይወት ማለት ይሄ ነው። በቃ ሰላማዊ ንግግር፣ መቀላለድ፣ መጫወት፣ በዛውም ልክ ደግሞ ኃላፊነትን መወጣት፣ ለሚጠየቁት ጥያቄ ምንም አይነት ውዝግብ ሳይፈጠር ያንን ነገር በተገቢ መልኩ መርዳትና ኃላፊነትን መወጣት ነው። ይሄ ደግሞ እርዳታ አይባልም፣ እርዳታ አይባልም። አስለን እያንዳንዱ ሰው የራሱን ኃላፊነት ነው መወጣት ያለበት ማለት ነው። ስለዚህ ደስተኛ መሆን አለበት፣ ደስተኛ መሆን አለበት በሚያደርገው ነገር ሁሉ ማለት ነው። አነሰም በዛም ከቻለ ማድረግ፣ ካልቻለ ደግሞ መልካም ንግግር እኮ ጥሩ ነው። መልካም ንግግር ጥሩ ነው። ኢንሻአላህ አሁን የለንም ግን ኢንሻአላህ አብሽሪ ሁሉ ነገር ይስተካከላል በሚል በቀላሉ ማለፍ ይችላል ማለት ነው። ግን መቆጣትና ምን ማለት ሲጀምር እሷ ደግሞ ምን ትፈልጋለች? ሌላ አማራጭ። እሱን አስጨነቅኩት፣ በቃ አሁን እሱን ከማስጨንቀው እስቲ ለራሴ መንገድ ልፈልግለት ብላ እሷ ደግሞ ሌላ ነገር ውስጥ ትገባለች። መሆን የለበትም። ወዐለይሃ